ስነ ስርዓት፣ ስነ ስርዓት።
ነገር የፈጸመው
ይሄ የአንቺ ችግር ነው። ትሰሚኛለሽ ሴትዮ? ይሄ የአንቺ ችግር ነው።
ይሄ የኔ ችግር
የአንቺ ችግር ነው። የአንቺ ችግር ነው።
ጤነኛ ልጅ ነው የወለድኩት። አሁን ከጊዜ በኋላ ነው የሚያመጣው። ተካ ጠንቋይ ቤት እየሄደ ብዙ ነገር ያደርግ ነበር። ብዙ ባዕድ አምልኮችን ያመልክ ነበር። በለው በዘራችን የሌለ ማለት ነው። እኔ ደግሞ ያንን ህይወቱን አላውቅም ነበር። በዛ ነው የተሸወድኩት። አሁን ደግሞ በእንዲህ አይነት ነገር ሳየው እኔ ቤት ገባ ይኸውልህ፣ ልጄ ይኸውልህ እንደዚህ አይነት ልጅ ነው የወለድኩት። እንዲህ አይነት ልጅ ተወልዶ እንደዚህ
አቶ ተካ እንግዲህ ስለ አቤል ምንም ነገር አልነገሩንም። ቆንጆና ጤናማ ልጆች እንዳለ ተመልካች የሚያስታውሳል ብዬ አስባለሁ። ስለሱ ምንም አልነገሩንም ነበር።
የተያዘ ነው። ምክንያቱም እንግዲህ ይህን ልጅ ያው፣ ይህን ልጅ ያው፣ ያንን ደግሞ ያው በጣም ያሳዝናል። ለወደፊትም ይቀጥላል ማለት ነው እንዲህ አይነት ሰው በቃ። ስለዚህ ምን ማድረግ ነው የሚቻለው? እኔ ግራ ገብቶኛል። ይኸው እንደዚህ ከእሱ ጋር ነው የምውለው ውጪ እስኪወጣ ድረስ መስዋዕትነትን የከፈልኩት ብዙ መስዋዕትነት፣ ተቀጥሮ እስከ መብላት፣ ምንም አለማጣት።
እንትን በዩና
ልጄ ነው፣ ምን ይደረግ አይደል? ሰው ልጁን ጠልቶ የትም አይሄድም።
ጥንቁልና ይሰሩ ነበር። ይህንን ታውቂያለሽ?
እኔ አላውቅም። አሁን እኔ ቤት በገባው እኔ ቤት የገባው ነው በቃ። ምክንያቱም ጥንቁልና ዋጋ እንደሌለው በቃ እሱ ደግሞ ልጆቹን ዋጋ እያስከፈለ እንደሆነ እዚህ ጋር የራሱ ልጅ እኮ ነው ይሄ። መቼም ልጅ አይደለም አይልም አይደል? በቃ ልጁን ኃጢአት እሱ የሚሰራው መጥፎ ነገር ይኸውልህ በልጆቹ ላይ እየሰራ ነው። መምጣቱን ራሱ በሚዲያ ነው ያየሁት። ምክንያቱም እንዲህ አይነት ነገር ላይ ሲቀርብ ነው ያየሁት እንጂ ስደውል እንኳን ስልክ ይዘጋብኝ ነበር ውጪ። ካሁን ካሁን ምናልባት ልጁን ድምፁን ስልክ ይዤ ድምፁን ለማሰማት እንኳን ስጥር ስልክ ይዘጋብኝ ነበር፣ ምናልባት ቢያነሳልኝ ብዬ።
ሌላ ህይወት ውስጥ ነው እሷ የገባቸው። Almost እንደዛ ማለት እችላለሁ እኔ። ምክንያቱም ልጄን እየተንከባከበች አይደለም። ወንድ ይዛባት ትመጣለች፣ አጎትሽ ነው ትላለች። አጎታ ያልሆነውን ደውላ ትነግረኛለች። ልጄ እኔ ልጄን ስረዳ ነበር የነበረው። የተወሰነ down ም ቢሆን እኮ ከፍዬ ነበር። እኔ ግን ምን ጭምጭምታ ሰማሁ፣ ከሌላ ሰው ጋር የማወር relation እንደጀመረች ሰማሁ። እኔ ጎረምሳ የምቀልብበት ምንም ምክንያት የለም። እኔ እየተሰቃየሁ እዛ።
እሺ እንግዲህ ዛሬ ባለቤቱ እዚህ ድረስ የመጡት አቶ ተካ የኋላ ታሪኩን አላቅም ነበር፣ የእሱ ጦስ ነው ይሄ ልጅ እንደዚህ እንዲሆን ያደረገው ብለው ስላመኑ ነው እዚህ የመጡት። በዚህ ጉዳይ የሚሉት ነገር አለ?
እንደ ይሄ ነገር እኮ እኔ ተደጋገመብኝ። ያኛው ልጅም እንትን ባለበት ሰዓት ከጠንቋይ ጋር ያለ relation ነው ለዚህ ደረጃ ያደረሰ። አሁንም ይሄ እኔ ላብድ እኮ ነው፣ እኔ ራሴን ሲጥ ላደርግ እኮ ነው።
እዛው ከጠንቋዩ ጋር አብረህ ብትኖር ነው የሚመረጠው። መሸፋፈን ጥሩ አይደለም።
ይኸው እኔ ይሄ ልጅ እንዳውም አሁን አሁን ሳስበው በዚህ ዝርክርክነት ጥላው ሁላ ሊሆን ይችላል። ምን ተይው እስኪ።
ይኸውልህ መጥፎ ነገሩ ጠንቋይ በመሮጥ ይሄንን ነው የሚያመጣው።
የራስ ችግር ነው።
አንተ ሮጠህ መጥፎ ነገር አመጣ።
ይሄ የራስ ችግር ነው ከነበራት ነገር።
እናንተ በፊት የነበረውን ህይወትህን ነግረሃታል ወይ ለዚችኛው? አንተ እኮ አሁን ይሄኛውን እኮ ነገር ባልደርስብህ ኖሮ ገና እኮ ትቀጥላለህ። አንተ እኮ ገና ትቀጥላለህ። ዜጎችን እያበላሸ ነው የምትፈጥረው ማለት ነው።
እኔ አንድ ያልገባኝ ነገር የበፊት ህይወት የበፊት ህይወት ነው። አሁን happen ስላደረገው ነገር ነው ማውራት ያለብን።
እነሱ የሰራሁት አትናዘዝም።
እኔ እንዳውም እውነቱን ልናገር አይደለ እውነቱን ልናገር አይደለ ይሄ ልጅ እንዳውም ጠረጥረዋለሁ። እኔ ከኔ የተወለደውን ላይ አይመስለኝም የመጨረሻው ልጅ።
እኛ ጋር ሲመጡ ያላሳዩን ሌላ ገጽታ አለውት። እሱን እንዲታይ ነው ባለቤቱ ዛሬ እዚህ እንዲመጡ ያደረጉት።
እኔ አሁን ይሄ ሚዲያ ባይኖር ኖሮ አላውቅህም ነበር እኮ። በቃ ተሸፍነህ ነው የምትኖረው። በቃ ተሸፍነህ ነው በቃ። ልጅህም እንዲህ መሆኑ እንደው ታውቅ ነበር አታውቅም?
እኔ በጣም ማዝነው አንድ ነገር አለ።
ባልደረሰልንም የእርስዎና የዮሴፍን የአባትና ልጅነት የሚያሳየው የዲኤንኤ ወረቀት በቅርቡ ይደርሳል። እሱንም ይዘን የምንመለስ ይሆናል።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? መተናል ገብተናል፣ ቦታ ይዘናል። እንግዲህ ዛሬም መግቢያ ላይ እንዳያችሁት በዮሴፍ ጉዳይ በጣም የሚያሳዝን ነው። አሁንም የዮሴፍ ነገር እንግዲህ መቋጫ አጥቷል ማለት ነው። እንግዲህ ሌላዋ ደግሞ የዮሴፍ አባት የተካ ማለት ነው የአቶ ተካ ባለቤት የመጀመሪያ ሚስቱ እንግዲህ አሁንም ሌላ ልጆች ይዛለች ማለት ነው። የሁለተኛ ሚስቱ ናት እንጂ ሁለተኛ ሚስቱ ማለት ነው። አሁንም ሌላ በሽተኛ ልጅ ታማሚ ልጅ እንግዲህ ኦቲዝም ያለበት ማለት ነው ልጅ ይዛ መታለች ማለት ነው። ትልቅ ልጅ እንዳያችሁ አጠገቧ ያለው እሱም እና ስልክ እንደማያነሳ፣ እንደማይረዳት፣ በሱ የተነሳ እንደሆነ፣ ጠንቋይ ቤት ጠንቋይ ባዕድ አምልኮ ምናምን እንግዲህ ትርፉ ይሄ ነው የጥንቆላ። እና በአንተ ኃጢአት ነው፣ አንተ ባመጣኸው ነው፣ አንተ እንደዚህ በሰራኸው ነው ትውልድ እየተበላሸ ያለው፣ በአንተ ኃጢአት ነው። እኔም ጋር ያለው ልጅ እንደዚህ፣ ይሄም ዮሴፍም እንደዚህ የተወለደው እና እንደዚህ ጥንቆላ ምናምን ነገር ሰውየው እንግዲህ እችኛይቱ ሚስትም ማለት ነው የሌለ ያልተነገረ ያልተሰማ ታሪክ እንግዲህ እችም አውርታለች ማለት ነው። እና ሰውየው በጣም እንጃ ፈጣሪ ይቅር ይበለን ብቻ ሁላችንም። ጥሩ ስራ ሲሰራ አልነበረም ማለት ነው። የሰውየው ኃጢአት የባዕድ አምልኮ የጥንቆላ ትርፍ እንግዲህ መጨረሻ ለልጆቹ ስቃይ ሆኗል ማለት ነው። እና አንዳንዴ እውነት አባቶች የሚሉት ነገር አሉ። ትወልዳላችሁ፣ በልጆቻችሁ ይደርሳል፣ ለልጆቻችሁ ይቀመጣል፣ ክፉ ስራ አትስሩ ምናምን ይባል ነበር። እና ይህ ጥንቆላ ማለት በጣም ክፉ ስራ ነው። ያው ምንድን ነው መልካም ነገር አይሰራም መቼስ ጠንቋይ ቤት ስኬድ ማለት ነው። ግደለው፣ ፍለጠው፣ አሟርትበት፣ እንዲያርግበት፣ እንዲያድርግበት ነው። ጥሩ ነገር አይደለም። ስለዚህ ይሄ በሰው ግፍ የሚሰራው እንደዚህ ክፉ ስራ የዲያብሎስን ስራ የሚያሰማሩ ሰዎች እንደዚህ በልጆቻቸው ላይ እንግዲህ ይወጣል ማለት ነው። መጨረሻው ይህ ሆኗል እና በጣም ያሳዝናል። ይሄኛውም ልጅ ደግሞ በጣም ነው የሚያሳዝነው ማለት ነው። እንዳያችሁት ዮሴፍ እንደውም ማሰብ ይችላል፣ ማውራት ይችላል። ፊቱ ብቻ ነው እንጂ ዝንጀሮ የመሰለ ሌላ ነገሩ normal ነው ማለት ነው ዮሴፍ። የዚህኛው ደግሞ ይከብዳል ማለት ነው። እንዳያችሁት እናቱን ይቦጫጭቃታል፣ ይጮሃል፣ ምናምን ይጎትታታል። እንዳያችሁት ነው በቃ። እና ለእናት ምን ያክል ስቃይ እንደሆነ አስቡት። ያሳዝናል በጣም ማለት ነው። እንዲህ አይነት ችግር ያለበት ልጅ ማለት ነው። እና ሰውየው አይደለም ዮሴፍን እረዳለሁ ይቅርና ይህንንም ልጅ አይረዳም። በዛ ላይ ደግሞ የወንዶች እኮ መጨረሻቸው ደግሞ የሚያናድድ ነገር እና የሚያስጠላ ነገር ሰውየው እንደውም ልጁ የኔ አይደለም ብሎ ቁጭ አላለም። አሁን እንግዲህ ደግሞ የዚህም ደግሞ የአቤልና እንግዲህ የተካም ማለት ነው አባትና ልጅ መሆናቸውን ወደ ዲኤንኤ ይሄዳል ማለት ነው። ዲኤንኤ ምርመራ ይባላል ማለት ነው። አሁን ግድ ነው። በዚህ ከቀጠለ አንዴ የኔ አይደለም ይላል፣ አንዴ እረዳዋለሁ ይላል፣ አንዴ እሷ ናት ይላል። ሲቀጥል ደግሞ ሴቷን ልጅ ራሱ በስርዓት አጎቶች ናቸው እያለች ወንድ እያመጣች ጎረምሳ ቤት እያመጣች እና ጎረምሳ አልቀለበም ብዬ ነው። እንግዲህ ያም አለ ይህም ሆነ የሆነ ባልና ሚስቶች ላይ የሚከሰተው ነገር ጦሱ ለልጆች ነው። እዚህ ጋር የምታዩት ነገር እንግዲህ ማለት ነው። ማለት እሷን ጎዳው ብሎ ጎረምሳ አልቀለበም ብሎ ሰውየው ገንዘብ እየሰጠ አይደለም ማለት ነው። እሷ ያው ይህን በሽተኛ ልጅ ይዛ እንግዲህ ቤት ውስጥ አስቡት እንዴት እንደምትሰቃይ። በአሁኑ ሰዓት ጤናማ ልጅ normal ልጅ ማሳደግ ራሱ ምን ያክል ፈተና ነው ለሚበላው ራሱ ማለት ነው። እና ይሄ ልጅ ደግሞ ታማሚ ነው እንዳያችሁት። እንደ ፈጣሪ የማረው እውነት ለእናቱ ሲል እግዚአብሔር አምላክ የማረው። ያሳዝናል። በዚህ እድሜው ጎረምሳ ነው። በዚህን ሰዓት እናቱ መርዳት ሲችል አይምሮ በሽተኛ ሆኖ እንግዲህ ቤት ውስጥ እንደዚህ ሆኖ ሲቀመጥ የእናት ሸክም ሆኖ የወለደ አይጥልም። እናትነቷን እየተወጣች ነው እናት ማለት ነው። እና በጣም አሳዘነችኝ እሷ ራሱ ማለት ነው። Okay ጥፋት የሚኖርባት ምንም የሚኖርባት ግን ለዚህ ያበቃችው የሸኘችው ውጭ ሀገር እንዲሄድ ገንዘብ ተበድራ ምንም ብላ ማለት ነው። አንተ ሂደህ ተለወጥ ታሪኬን ለውጥ ብላ የላከችው ሰውዬ እንኳን ታሪኳን ሊለውጥ ይቅርና ታሪኳን አበላሽቶ ነው የተቀመጠ ማለት ነው። አምስት አላከም፣ ብድር አልተከፈለም፣ ግማሽ ብድር ነው የተከፈላለች። ለልጆች አይረዳም አለች፣ ስልክ አያነሳም። እንደዚህ በቃ ከዓይን የራቀ ከልብ ይርቃል አይደለ? ከአጠገቧ ሲርቅ በቃ ይሄን ያለፈበትን ህይወት የችግር ህይወት ሚስቱን ልጆቹን እረሳ። በቃ እሱ እናቴ ፈረንጀኛ ነው ኑሮ ማለት ነው። ስለዚህ ሀበሽኛ የሚባለውን ችግራችንን እርግፍ አድርጎት ወጥቷል ማለት ነው። እና ማንነታችንን ባንረሳ የትም ብንሄድ ቢያንስ የእኛ ማንነት ባይሆን ልጅ ካለን ልጆቻችን፣ እናት አባት፣ ወላጆቻችንን፣ ቤተሰቦቻችን በተለይ ወልደን እንደዚህ ጥለን የምንሄድ ደግሞ ልጆቻችን ይህ ሰው ዮሴፍንም ሆነ ይሄንንም ሆነ ልጅ አይረዳም፣ አያውቅም። እሱ ውጭ ላይ እንግዲህ ድልቅቅ እያለ ይኖራል። ልጆች እንደዚህ ይሰቃያሉ ማለት ነው። በተለይ ይሄስ ጥሩ እናት ስላለው አቤል የሚባለው ልጁ ጥሩ እናት ስላለው እናቱ እየተንከባከበችው ነው በሽተኛ ሆኖ። የዮሴፍ ግን ጭራሽ እናቱ ሽጣው ገንዘብ አምጥታበት ብዙ ነገር አድርጋበት በጣም ብዙ መከራ ጫካ ለጫካ ሲንከራተት የሚበላው አጥቶ ብዙ ነገር ከእናትም ከአባትም ከምንም ነው የተበደለ ዮሴፍ።
ዮሴፍ ታሪክ ነው እኔ ከሁሉም አንጀት የሚበላኝ። ቢያንስ ይሄኛው እናቱ ትንከባከበዋለች፣ የፈጣሪ የሰጠውን ተቀብሏል። የዮሴፍ እናት ግን በገንዘብ ነው የሸጠችው፣ እሱን ቁስ አድርጋ ሽጠዋለች ማለት ነው። ቆሻሻ እናቱ እና በጣም ነው ያሳዘነኝ። ይሄኛውም ልጅ እንግዲህ ከባድ ነው ብቻ እውነት። ሰውየው እኔ ዮሴፍንም ያሳድጋል አልልም። እንደኔ እንደኔ ግን ዮሴፍ በነፃነት አባቱም ጋር እንዳይሄድ እናቱም ጋር እንዳይሄድ በነፃነት አባትነትን ብቻ አውቆ አለቀ። ራሱን ችሎ ቢኖር ነው የሚሻለው። ተከራይተውለት እነ ዘላለም ጋር በቃ የራሱን ነፃነቱን ጠብቆ ማንነቱን ጠብቆ አባት አለው እናት አለው ሰው መሆኑን ብቻ አረጋግጦ የሰው ልጅ መሆኑን ከዝንጀሮ ልጅ የሰው ልጅ እንደሆነ ይሄን ብቻ አይምሮን አሳምኖ በነፃነት ይቀመጥ ማለት ነው እንጂ እንዲያሳድግ ምናምን ነገር አያስፈልግም። ሰውየው ጥሩ ሰው አይደለም፣ ምንም አያስፈልግም። እናቱም እንደዛው ናት፣ ትሸጠዋለች እንጂ ምንም አሁንም ሰው ብታገኝ አስማምታ ነው የሚሸጠው። እና ሰውየው አያችሁ፣ ለማንኛውም ተማሩበት ይህን ታሪክ። እንደዚህ ክፉ መጥፎ ቦታ፣ የጠንቋይ ቦታ፣ እንደዚህ የባዕድ አምልኮ ቦታ የምታመልኩ ሰዎች ለልጆቻችሁ ትርፍ ይቀመጣል። ስለዚህ እንደዚህ አይነት ስራ እንዳትሰሩ እባካችሁ። ከዚህ ቪዲዮ ተምራችሁ ልጆቻችሁን ታደጉ እላለው ማለት ነው። እውነቴን ነው የምለው። ትውልድ እንታደግ። ቢያንስ ራሳችን እኛም ብቻ ሳይሆን ልጆቻችንን እንጠብቅ ከእንደዚህ አይነት ነገር ልጆቻችን እንዳይጎዱብን። የዛሬን ጥቅማ ጥቅምና ቁሳቁስ አይተን የነገ የልጆቻችን ሕይወት አይበላሽ፣ የልጆቻችን ማንነትና ጥያቄ አይበላሽ፣ ታሪክ አናበላሽ ነው ምለው። ተማሩበት በደንብ ማለት ነው። ዮሴፍ ደግሞ ፈጣሪ እንግዲህ በዚህ ሳምንት ይወጣል ብሏል። የዲኤንኤ ውጤት አባትነቱን ብቻ እንዲያውቅ ነው እንጂ ሌላ ነገር እንዲረዳው አንፈልግም። እኛ account ከተለቀቀልን እንረዳዋለን። Account ኡ ይለቀቅልን፣ ሁላችንም 5 10 እንሰጠዋለን ለዮሴፍ። የሚያሳዝን ልጅ፣ ልብ የሚነካ ነው ዮሴፍ ወንድማችን። ፈጣሪ ካንተ ጋር ይሁን። የማንነት ጥያቄ ይመለስልሃል በቅርብ ብዬ አስባለሁ። ፈጣሪን አባትና ልጅ ያድርጋችሁ። ሰላማችሁ ይብዛ። እስኪ ሀሳብ አስተያየት ስጡ። እንግዲህ ዮሴፍ አባት ማለት ነው ሌላ ታሪክ ይዞባቸው የተደበቀ ሚስጥር ወጥቷል። ሌላም ልጅ ታማሚ እንዳላቸው እና በሳቸው ኃጢአት እንደሆነ ልጆቹ እንደዚህ አይነት ነገር የሚወለዱት የጥንቆላ ትርፍ፣ የባዕድ አምልኮ ትርፍ ይሄ ነው። ለትውልድ ስትሉ ንስሐ ግቡ፣ ተመለሱ ላለው የኔ አስተያየት ነው ይሄ። ማለት እንደዚህ የምትሰሩ ሰዎች ካላችሁ ይሄ ቪዲዮ አስተማሪ ነው። እውነቴን ነው ምላችሁ። ይሄን ቪዲዮ አይታችሁ ወይኔ እኔም እኮ ነገ ልጅ ስወልድ ለልጄ እንደዚህ አይነት ነገር ብወልድስ ብላችሁ ክፉ ስራ የምትሰሩ ተመለሱ። በየሃይማኖታችሁ ንስሐ ገብታችሁ ወደ ፈጣሪያችሁ ተመለሱ ነው ምለው እኔ። ምክንያቱም ትውልድ እንዳይበላሽ። ሰላማችሁ ይብዛ። ወዳችኋለሁ። ወንድማችን ዘላለም በርታ፣ ጎበዝ ነህ እስከ መጨረሻው እኛም አለን ከጎንህ ማለት ነው። ሰላማችሁ ይብዛ። እንወዳችኋለን። Like፣ share፣ subscribe አድርጉ። ዛሬም እንግዲህ ዮሴፍ በሚያሳዝን ሁኔታ ነው የሰማነው ዮሴፍ አባት ታሪክ ሌላም ተከስቷል ማለት ነው። እግዚአብሔር መጽናናቱን ይስጣችሁ ቤተሰቦች። እውነት በጣም ማለት ያሳዝናል። በቃ ያለው ነገር ልብ ይሰብራል። እግዚአብሔር ይማርልሽ። የዚህም እናት የአቤልም እናት እግዚአብሔር ይማርህ። ለእናቱም ደግሞ ጽናቱን ይስጣት። ያው እንዳያችሁት እያስቸገራት ነው፣ እንትን ይላታል ምናምን በቃ እያያችሁ ነው ያለው ነገር። ፈጣሪ እርዳሽ እናቴ። መልካም እናት ነሽ። ቢያንስ ከዛች አውጥታ በገንዘብ ከሸጠችው፣ አንቺ ግን ልጅሽን ይዘሽ ይህንንም በሽተኛ ልጅ ይዘሽ እያስታመምሽ ነው ያለሽው። ትመሰገኛለሽ። ጎበዝ ጀግና እናት ነሽ፣ ለእኔ ማለት ነው። እናትነትን እስከ መጨረሻ እየተጋፈጥሽ ነው ያለሽው። የዮሴፍ እናት ግን አውጥታ በገንዘብ ነው የሸጠችው ጭራሽ ማለት ነው። ያሳዝናል እውነት። እችም እናት ናት፣ እችም እናት ናት። ልዩነቱን እንግዲህ ለእናንተ ፍርዱ።